ሁሉም ነገር ያንቺ ስራ ነው፣ ግን አሁን ላይ ተጎጂዋ አንቺ እንደሆንሽ ለማስመሰል እየጣርሽ ነው። ነገር ግን ከአሁኑ ልንገርሽ፣ ለአሌሃንድሮ ፍቅር መታገል መቼም አላቆም።
መቼም በአሌሃንድሮ ስሜት ላይ ለመጫወት እንዳትሞክሪ። የምሬን ነው ምልሽ ኢዛቤላ፣ አለበለዚያ ግን በኋላ ይቆጭሻል።
አሌሃንድሮ ከአንቺ ጋር የሆነው ለጊዜያዊ ስሜት እንደሆነ ታውቂያለሽ አይደል? እንደሱ ያለ ወንድ ከእንዳንቺ አይነት ሴት ጋር እድሜ ልክ ህይወቱን ለማሳለፍ አያስብም። አንዴ ከሰለቸሽ በኋላ ልክ እንደ ቆሻሻ ነው አውጥቶ የሚጥልሽ። ይሄንን እመኚ እሺ። እና አንቺ ደግሞ እንዳትነኪኝ፣ ልቀቂኝ።
እሷ ልታከብሪያት ይሄ ነገር የማይመለከተው ሰው ላይ ንዴትሽን ለመወጣት አትሞክሪ።
አይ አይ፣ አይሆንም ሶፊያ ቁሚ፣ እንሂድ። ከእሷ ጋር መጣላት አስፈላጊ አይደለም።
ብላንካ የምትልሽን ብትሰሚ ጥሩ ነው። አሁን በቃ ከዚህ ውጪ። እዚህ ምንም አትሰሪም። ይሄ ቦታ አይመጥንሽም።
አንድ ነገር ግልጽ ላድርግልሽ፣ በደንብ ስሚኝ። እኔና አሌሃንድሮን አንድ ያደረገን ፍቅር ነው። ያንን ፍቅር ደግሞ አንቺ መቼም ቢሆን ልታገኙ አትችይም። እሱን እወቂ።
በጣም ይቅርታ እመቤት፣ ድምፅሽን መቀነስ ይኖርብሻል። አለበለዚያ ከዚህ ላስወጣሽ እገደዳለሁ።
አዎ ትክክል ነህ። ከዚህ ቦታ አስወጣት እና ደግሞ ከዚህ በኋላ ወደ ውስጥ የምታስገባቸውን ሰዎች እየመረጥክ ብታስገባ ጥሩ ነው ብዬ አስባለሁ።
በጣም ይቅርታ። እንሂድ።
ወደድሽም ጠላሽም የምኖረው እዚህ ነው። ምንም ብታደርጊ ከዚህ ቤት ልታስወጪኝ አትችይም።
በጣም የምታናድድ ሰው ነህ።
በመካከላችን ያለው ነገር እንደዚህ እንዲሆን የምትፈልጊው አይደል?
ለምንድን ነው ቆይ እንደዚህ የምታደርገው? በጣም ምስጋና ቢስ ሰው ነህ። እሺ ንገረኝ እስቲ፣ ለመዝናናት የት ነው የምትሄደው?
ምን ስለምንድን ነው የምታወሪው?
የምትሰራው ሴት ነው? ምንድን ነው የምትበላው? መኪናስ ምን አይነት ነው? ንገረኝ። ይሄ ሁሉ ያለ በእኔ ነው።
እሱ እውነት አይደለም። ድርጅት ውስጥም ሆነ እዚህ ቤት ያገኘሁት ቦታ በጥረት ያገኘሁት ቦታ ነው። እሺ
ከእኔ ጋር ባትሆን ኖሮ ይሄ ሁሉ ነገር በጭራሽ ማግኘት አትችልም።
ቆይ ቫኔሳ፣ ምን ማድረግ እንደምችል አሳይሻለሁ። ታያለሽ ደግሞ ያኔ በዚህ ሁኔታ ማናገርሽ ይቆጭሻል። ያኔ ደግሞ ትለምኝኛለሽ።
ስማኝ ኤርኔስቶ፣ በየቀኑ ከአንተ ጋር መጨቃጨቅ በጣም ሰልችቶኛል። እውነት አሁን እንደምትለው ጎበዝ ነኝ ብለህ የምታስብ ከሆነ አንተ ከዚህ ቤት ብትወጣ ራሱ የምትቸገር አይመስለኝም። ወይንስ በድጋሚ ገንዘብ እንዳበድር ትፈልጋለህ?
እንደውም ታውቂያለሽ፣ ያንቺ ነገር ከምንም በላይ ሰለቸኝ እኔ ነኝ። ልጠይቅሽ፣ ከአንቺ ጋር መኖር ቀላል ይመስልሻል እንዴ? ያ የማይረባ ማክስ አንቺን መቻል ከቻለ እናያለን። ነገር ግን ከድርጅቱ በጭራሽ አልወጣም፣ አላደርግም።
ስማኝ ኤርኔስቶ፣ ያ ድርጅት የኔ መሆኑን አትርሳ።
ስለተፋታን ብቻ ከዛ ድርጅት እኔን ማስወጣት ትችያለሽ? ያ ፍትሐዊ አይደለም። ማንም ሰው አይሰማሽም። በነገሮች ከመቆጨትሽ በፊት የህግ አማካሪ ጋር ብትሄጅ ይሻላል።
የማትረባ ሰው ነህ።
እውነት ለመናገር የቤት ኪራይ ለመክፈል እንኳን ገንዘብ ያለህ አይመስለኝም።
የመጀመሪያውን መክፈል እችላለሁ፣ ነገር ግን ሁለተኛውንና ማስያዣ መክፈል አልችልም።
አይ አይ፣ እንደዛ ከሆነ ትልቅ ችግር ውስጥ ነህ አይደለም? እንደማትከፍለኝ እያወቅኩ እንዴት ነው ቤቱን ላከራየህ የምችለው? ንገረኝ።
እባክህ የመጀመሪያውን ወር እከፍልሃለሁ። ይኸውልህና ሁለተኛው ወር ሲመጣ ደግሞ ልከፍል የምችልበት የሆነ መንገድ አላጣም።
አይ አይ አይ፣ አይ፣ በጭራሽ አይሆንም፣ እንደሱ አይሆንም።
ይኸውልህ እባክህ አድምጠኝ፣ መልካም ነገር ነው። ስለዚህ ለአንተም በጣም ነው የሚጠቅምህ። እውነቴን ነው የምልህ። እኔም ብታግዘኝ ጥሩ ነው።
እኔን ማንም ያገዘኝ ሰው አልነበረም። ነገር ግን በራሴ ጥረት አሁን የት እንደደረስኩ ተመልከት።
ከመጀመሪያው ወር ከማገኘው ትርፍ ላይ የተወሰነውን ልሰጥህ ዝግጁ ነኝ። ደግሞ ተጠቃሚ ትሆናለህ። የወር ክፍያውንና ከትርፌ ላይ የተወሰነ ገንዘብ እሰጥሃለሁ። ትርፋማ ነው የምትሆነው። እስኪ በደንብ አስበው። ሀብታም እኮ ነው የምትሆነው። የሚያሳስብ ነገር የለም። አንድ እድል ስጠኝ።
እንግዲህ እንደዛ ከሆነ እስቲ ላስብበት ይገባል።
ምን?
ቆይ አንዴ ንገረኝ እስቲ ምን ያህል ልትሰጠኝ ነው ያሰብከው?
10% ጥሩ ውል ነው አይመስልህም?
አዎ ጥሩ ነው። በቃ ተስማምቻለሁ። አብረን እንሰራለን።
ተስማምተናል። ባልደረቦች ሆነናል።
ኤድዋርዶ እባክህን እርዳኝ።
ምን ሆነህ ነው?
ከባድ የጭነት መኪናዎቹ ዝግጁ ናቸው። ቶሎ ብለን በፍጥነት ልንሸጣቸው ይገባል።
ስማ ስማ ስማ፣ እንዴ ምንድን ነው የሚያጣድፍህ?
ይሄ ስራ በፍጥነት ተሳክቶልኝ ማየት ፈልጋለሁ። እባክህን ከዚህ በላይ አንቁ።
ኤርኔስቶ ምንድን ነው የተፈጠረው? ምን ሆነሃል?
ቫኔሳ ለፍቻችን አመልክታለች። ለእኔም ወረቀቱን ትናንትና ሰጥታኛለች።
ምን ነው እንደዚህ ፈጠነች? ወይ እንግዲያውስ አምርራለች ማለት ነው።
አዎ፣ ይሄ ሁሉ የዛ ጅል የሆነ ሰው ማክስ ጥፋት።
ነግሬህ ነበር እኮ።
እህትህ እኔ ላይ ይህን ሁሉ ታደርጋለች ብዬ አስቤ አላውቅም።
እና ምን ለማድረግ አሰብክ?
እኔም ስኬታማ እንደሆንኩኝና በአጭር ጊዜ ውስጥ ይህንን ፕሮጀክት ማሳካት መቻሌን ላሳያት እፈልጋለሁ።
እሺ፣ ግን ኤርኔስቶ ያ ትዳርህን ለማዳን በቂ ነው ብዬ አላስብም።
ቢያንስ ነገሮችን መለስ ብላ እንድታስተውል ያደርጋታል። ከዛ ደግሞ ጊዜ ማግኘት እችላለሁ። እባክህን ኤድዋርዶ እየለመንኩህ ነው፣ እኔን እርዳኝ።
እሺ፣ ነገሮችን ለማፍጠን እሞክራለሁ። ከመንግስት አካላቶች ጋር ተገናኝቼ ስራውን ለማስጀመር ዝግጁ እንደሆነ እነግራችኋለሁ። ሙሉ ክፍያውን በአንድ ጊዜ ይሰጡናል ብዬ ቃል አልገባም። ነገር ግን ቢያንስ የመጀመሪያውን ክፍያ እንዲሰጡን አደርጋለሁ።
እሱን አውቃለሁ። ለእኔ በጣም ትልቅ እርዳታ ኤድዋርዶ፣ በጣም አመሰግናለሁ።
ሰላም።
ደግሞ ምን ሆንሽ? ምን ተፈጠረ? ለምንድን ነው እንደዚህ የተናደድሽው?
ከቤት ከመውጣቴ በፊት ድጋሚ ከኤርኔስቶ ጋር ተጣላሁ።
ለሁለታችንም ጥሩ ቀን አልነበረም።
ምን ነው አንቺ ደግሞ ምን ሆንሽ?
ልክ ወደዚህ ስመጣ እዚያች ሶፊያ ቁጭ ብላ ነበር። ይገርምሻል፣ የዛች የኔና የኬራን ረዳት የሆነችው ብላንኳ ጓደኛ ናት። አይገርምም?
ወይኔ ይህን ማመን አልችልም። እና ምን ልታደርጊ ነው?
ኧረ አባርሬያታለሁ። ከአጠገቤ ከሶፊያ ጋር የተነካካ ምንም ነገር እንዲኖር አልፈልግም።
ትክክለኛውን ነገር ነው ያደረግሽው። በዚህ ጊዜ ማንንም ሰው ማመን እንደሌለብሽ ተረድቻለሁ። በራስሽ ብቻ መተማመን ነው ያለብሽ።
ውዴ፣ እኔን ግን በምንም ነገር ማመን ትችያለሽ።
ግን እኮ አንቺ ትለያለሽ። አንቺ ብቸኛዋ ላምናት የምችላት ምርጧ ጓደኛዬ ነሽ። ሌላ ማንም የለኝም። ሰዎች የባለቤትሽን ትክክለኛ ማንነት የምታውቂው ስትፈቺው ነው የሚሉት እውነታቸውን ነው። በእኔና በኤርኔስቶ መካከል እንደዚህ አይነት ነገር እንደሚፈጠር አስቤ ራሱ አላውቅም ነበር። እኔ ሳውቀው በጣም ጥሩና ምስኪን ሰው ነበር። ነገር ግን ፍቺውን ከጠየኩት ጊዜ ጀምሮ ፍጹም ሌላ ሰው ነው የሆነው።
ወይ ጓደኛዬ፣ እውነት በጣም አዝናለሁ።
እንግዲያው ይሄ ነገር ካሰብኩት በላይ ከባድ ነው የሚሆነው።
እባክሽ ብላንኪታ ይቅር በይኝ። ስለተፈጠረው ነገር በጣም አዝናለሁ። ኢዛቤላ እኔን ስለጠላችን ብቻ አንቺ ስራሽን ማጣትሽ ትክክል አይደለም። ስራሽን ላሳጣሽ ፈልጌ አልነበረም።
ስራ ሊገኝም ሊታጣም የሚችል ነገር ነው። በቃ አታስቢ፣ ሌላ አገኛለሁ።
ስሚኝ ብላንኪታ፣ እኔ አንዴ ቁጭ በይ እባክሽ፣ ቁጭ በይ፣ ቁጭ በይ። እረዳሻለሁ፣ እኔም እረዳሻለሁ። እሺ፣ አሌሃንድሮን አናግረዋለሁ።
አይ ሶፊ፣ እሱ አስፈላጊ አይደለም። ስራ ለማግኘት ተቸግሬ አላውቅም። አሁንም አያቅተኝም።
ነገር ግን ያለምንም ምክንያት እኮ ነው ያባረረችሽ። ከፈለግሽ ልከሻትም ትችያለሽ።
ጭራሽ ይባስ የፍርድ ቤት ጉዳይ ውስጥ ልግባ? አይ ሶፊ፣ መቼም እሷን ማሸነፍ አልችልም።
እና ምን ልታደርጊ ነው?
አላውቅም። ግን ስሚኝ፣ ልክ ነገሮች ሲረጋጉ እሷን ወይም ወይዘሪት ኬረንን አናግራታለሁ።
እንደዚህ መሆን አልነበረበትም። በጣም ይቅርታ ብላንኪታ፣ እውነት ለመናገር ይሄ ሁሉ የኔ ጥፋት ነው። በጣም ይቅርታ።
አታስቢ፣ ተረጋጊ።
እባክሽ ይቅርታ አድርጊልኝ፣ ይቅር በይኝ።
ተረጋጊ።
ለእኔ አንቺና ቤተሰቤ በጣም ወሳኝ ሰዎች ናችሁ። መቼም ቢሆን ለእናንተ መታገሌን አላቆምም።
ምንም ነገር ካስፈለገሽ ከጎንሽ እንደሆንኩ ታውቂያለሽ አይደል ጓደኛዬ?
አመሰግናለሁ። ነገር ግን አሁን ጠበቃዬን ማናገር አለብኝ።
ያን ያህል ከባድ ችግር ነው?
ኤርኔስቶ የፍቺ ጥያቄ ውድቅ ሊያደርግ ይፈልጋል።
ግን እንደዛ ማድረግ አይችልም።
ስሚኝ፣ ይህን ሁሉ ነገር በጊዜው ማስቆም እስከቻልኩ ድረስ ከእሱ ጋር ምንም አይነት ነገር ለመስማማት ፈቃደኛ ነኝ።
አሁን ስለምለው ነገር በጣም ይቅርታ፣ ግን ለማክስ ብለሽ ይህን ሁሉ ነገር ማድረግ ልክ ነው ቫኔሳ?
ይሄ በማክስ ምክንያት የሆነ ነገር አይደለም። ከዚህ በኋላ ከኤርኔስቶ ጋር አብሬ መሆን አልችልም። በቃ አልችልም፣ መሆን አልፈልግም። በጭራሽ እንደዚህ ይሆናል ብዬ ጠብቄ አላውቅም ነበር።
እኔ ግን ተረድቼዋለሁ። ሁሉም ነገር ገብቶኛል። የዚህ ቤተሰብ አባል መሆን የቻለውና ሁሉንም ያገኘው እኮ በአንቺ ምክንያት ነው እኮ፣ ሌላ በምንም አይደለም።
እሱም ማየት አልፈልግም። የቀረውን ጠበቃ ይጨርሰዋል።
አንድ ነገር ልንገርሽ፣ ኤርኔስቶን እየሸሸሽ የትም መድረስ አትችይም። እና ደግሞ አንዳንዴ ከወሰንሽ አይቀር ነገሩን ሳታሳኪ ወደ ኋላ እንዳትይ።
መግባት እችላለሁ?
አዎ እማዬ፣ ነይ ግቢ።
አመሰግናለሁ። ልጄ ቫኔሳ የት እንዳለች ታውቃለህ?
ችግራቸውን ለመፍታት ከኤርኔስቶ ጋር እያወራች ነው የሚሆነው። ከመቼውም ጊዜ በላይ መጥፎ ሁኔታ ውስጥ ናቸው።
ውይ እንዴት ያሳዝናል።
ኤርኔስቶ ቫኔሳ ጥላው ልትሄድ ስለሆነ የጭነት መኪኖችን ሽያጭ እንዳፋጥንለት ጠይቆኛል።
እስቲ ንገረኝ፣ እህትህ ግን ምን ሆና ነው?
አላውቅም፣ ግን እናቴ አንቺ አትጨነቂ፣ ለአሌሃንድሮና ለቬኔሳ እንደምትጨነቂ ያውቃለሁ። ግን እነሱ እንደዚህ ናቸው።
እንዳንተ ቢሆኑ ደስ ይለኝ ነበር። ከኬረን ጋር ሳይ በጣም ደስ ይለኛል። አንድ ላይ ስትሆኑ በጣም ነው ደስ የሚለኝ።
አመሰግናለሁ እማዬ። እወቂ አትወቂ አላውቅም፣ ነገር ግን እንደ ኤርኔስቶ አባባል ከሆነ ቫኔሳ የምትፈታው ከማክስ ጋር ለመሆን ብላ ነው።
አይመስለኝም። ለምንድን ነው እንደዛ ሊያስብ የቻለው?
እንደ አባባሉ ከሆነ ቫኔሳና ማክስ የፍቅር ግንኙነት ጀምረዋል። በሱ ደግሞ እርግጠኛ ነኝ።
ምን? አንተ እንዴት ልታውቅ ቻልክ?
ባለፈው አብረው ሆኖ አይቻቸዋል።
ምነው ያንተ ጓደኛና ዩሊሲስ በጣም ቆዩ።
አለቃችንን ታውቂው የለ? እሱን ለማሳመን በጣም መጣር አለበት።
ፓንቾ ደግሞ በጣም ትልቅ ጭንቀት ውስጥ ነው ያለው። ቢስማማ ደስ ይለኛል።
ስሚ ማሌና፣ አንድ ነገር ልጠይቅሽ። የምር ይሄን ሰውዬ ታፈቅሪዋለሽ እንዴ? ከእሱ ጋር ያለሽ ግንኙነት ጥሩ ነው?
አረ በጭራሽ።
ታዲያ ምንድን ነው?
ትንሽ ውስብስብ ያለ ጉዳይ ነው።
እንደዛ ከሆነ እሱን ለመተው ዝግጁ ነሽ?
አንዴ ሉዊስ ቀዶ ጥገናውን ካደረገ በኋላ ነገሮች ይለወጣሉ።
ምን ማለትሽ ነው?
ከዚህ በኋላ መጃጃልም ሆነ የእሱን ቅናት ማስተናገድ አልችልም።
በጣም ልክ ነሽ። የህይወት አጋርሽ ከማንም በላይ የሚደግፍሽ ሰው መሆን አለበት።
በትክክል።
እንደዛ ከሆነ ነገሮች ቀላል ይሆናሉ።
ውይ ፋውስቶ፣ ምንም የሚደግፈኝ ሰው ይኖሮኝ አያውቅም።
ግራ የሚያጋባ ነገር ነው። ምክንያቱም አንቺ በጣም ውብ፣ ብልህና ጠንካራ ሴት ነሽ። ምንም አይጎልሽም። ጎበዝም ነሽ።
እንደዛ ነው።
በደንብ እንጂ። እና ለዛም ነው ይሄን አስቸጋሪ ጊዜ እንድታልፊ ሊረዳሽ የሚችል ትክክለኛ ሰው በቅርቡ ማግኘትሽ አይቀርም የምልሽ። እኔ የምልሽን እመኚኝ፣ በቅርቡ በጣም ደስተኛ ትሆኛለሽ።
ግን የኔ ልጅ ስለምትለው ነገር በደንብ እርግጠኛ ነህ? ቫኔሳና ማክስ ፍቅረኛሞች ናቸው እያልከኝ ነው? እንደዚህ እንድትሆን አይደለም ያሳደግኳት በጭራሽ።
እነሱን ለማሳደግ ምን ያህል እንደለፋሽ አውቃለሁ። ከእኔ ይልቅ ለእነሱ ነበር ከሚገባው በላይ ትኩረት የምትሰጪው።
ውይ የኔ ልጅ።
እማዬ እየወቀስኩሽ አይደለም። ስሚኝ፣ እኔ ይሄ ነገር እንዳይጎዳሽ ብቻ ነው የምፈልገው።
ከምንም በላይ የሚያናድደኝ ስለዚህ ነገር አናግሪያት ነበር፣ ግን ምንም እንዳልተፈጠረ ነው የነገረችኝ።
እኔ እንደማስብልሽ ግን ታውቂያለሽ አይደል? የምትይውን እቀበላለሁ።
በጣም ነው የምኮራብህ የኔ ልጅ፣ ጎበዝ ልጅ።
የአሳ አጥማጆቹን ጉዳይ ከአሌሃንድሮ ቅርብ ሆኜ እንዳጣራ ጠየቅሽኝ። ይኸው እንዳልሽኝም አድርጌያለሁ አይደል እንዴ እማዬ? ከሶፊያ እንድርቅም ጠየቅሽኝ፣ እሱንም ቢሆን አደረግኩ። እማዬ የጠየቅሽኝን ነገር በሙሉ አድርጌያለሁ። ግን እህትና ወንድሜ አንቺ የምትያቸውን ሳይሰሙ ሲቀሩ እናደዳለሁ።
አውቃለሁ ፋውስቶ፣ ነገር ግን በሁሉም ሁኔታ ውስጥ እኔን የሚረዳኝ ሰው ማግኘት ቀላል አይደለም። እኔም ያልከውን ሰው ባገኘው ደስ ይለኛል። አሁን በጣም ያስፈልገኛል።
ይሄ ሰውዬ ቅርብሽ ነው ብዬ አስባለሁ። በማንኛውም ሰዓት ፊት ለፊትሽ ሊመጣ ይችላል።
ማሌማ ማሌማ፣ ያሰብኩት ነገር ተሳክቷል። እንኳን ደስ ያላችሁ። ደስታዬን ተጋሩ።
ንገረኝ።
ያው በጣም ከባድ ሰው ነው፣ ነገር ግን እኔም አዋቂ እንደመሆኔ እሱን በደንብ ማሳመን ችያለሁ። እንደምን ብለን ተስማምተናል።
ቤቱን ለማከራየት ተስማማ?
አዎ አዎ አዎ።
ውይ በጣም ደስ ይላል። እንኳን ደስ አለ ፓንቾ።
አመሰግናለሁ አመሰግናለሁ።
እና በምን ተስማማችሁ?
በቅድሚያ የመጀመሪያውን ወር ክፍያ ከፍለዋለሁ። የቀረውን ደግሞ ቀስ በቀስ ከፍለዋለሁ።
ሂሳቡን ለመጨመር አሰበ እንዴ? ያ ሰውዬ በአንተ ገንዘብ በአንዴ ነው እንዴ ለመበልጸግ ያሰበው?
ልክ ነህ ጓደኛዬ፣ ግን እሱን አሳምኘዋለሁ። በእሱ ምትክ ለተወሰነ ጊዜ ከማገኘው ትርፍ ላይ በቃ የተወሰነ ለሱ ሰጠዋለሁ።
ሲያናድድ! ሁሌም ቢሆን እንደዚህ ነው የሚያደርገው።
ምንም ችግር የለውም። መጀመሪያ ላይ ሊከብድ ይችላል፣ ነገር ግን ቀስ በቀስ እወጣዋለሁ።
አውቃለሁ፣ ግን በጣም ጎበዝ የሆነ ሰው
አዎ አዎ፣ ስራውን ማሳደግ አለብን። ዋናው ነገር መስማማቱ ነው እና ደግሞ ስራ ሊኖረን ነው። ደስ ይላል። ማሊኒታ የስራ አጋሮቹ ነው።
አዎ ይሆናል።
አንተም የኔ የስራ አጋር ነህ ጓደኛዬ።
አዎ ነን።
እንዴት ነሽ ቫኔሳ?
ምን ፈለክ?
አንቺን ማናገር ፈልጌ ነው።
ስለምን?
ቫኔሳ አንዴ ስሚ እባክሽ፣ እንደዚህ መሆን አያስፈልግሽም። ደህንነትሽን ለማወቅ ነው። አንቺ እህቴ ነሽ። ስለዚህ እንደዚህ መጥፎ ስሜት ውስጥ ሆነሽ ላይሽ አልፈልግም። ከአንቺ ጋር በሁሉም ነገር መጣላት አልፈልግም። ይበቃናል። ምን እንደሆንሽ ባላውቅም በእንደዚህ አይነት ሁኔታ እንድንቀጥል አልፈልግም። በፊት ላይ ሆኪ ስትጫወቺ ትዝ ይልሻል፣ በጣም ትወጂው ነበር። አባቴ በዛ ምክንያት በጣም ተናዶ ነበር።
አንተን የሸፈንክልኝ።
ሁሌም እንደምንደጋገፍ ቃል ተገባብተን ነበር።
መጥፎ ስሜት ውስጥ ነኝ።
ምንድን ነው የሆንሽው? ታላቅ ወንድምሽ ነኝ። በዛም ሁሌም ከጎንሽ ነኝ።
ፍቺ ልፈጽም ነው።
በጣም አዝናለሁ። ሁለታችሁ ስትጣሉ እንዳየሽ ሶፊያ ነግራኝ ነበር።
እና ለዛ ነው የመጣኸው? ሶፊያ ስለነገረችን የመጣኸው?
ቫኔሳ እንደሱ አይደለም።
ያቺ ሴት ውሸታም ናት። በጭራሽ ልታምናት አይገባም። እሷ ስለማንም አትጨነቅም። ከአንተ ስለምታገኘው ነገር ብቻ ነው የምትጨነቀው። በቃ አለቀ።
ቫኔሳ እሷ እንደሱ አይነት ሴት አይደለችም።
እስካሁን አልገባህም። ነገር ግን እያሞኘች ነው ያለችው። በጣም መሰሪ የሆነች ሴት ናት። ምናልባት በጣም ከረፈደ በኋላ ሊገባ ይችላል። አስብበት።
ስሚኝ፣ አሁን ወደዚህ የመጣሁት የአንቺ ነገር ስላስጨነቀኝና ልረዳሽ ስለፈለኩ ነው። ነገር ግን በምታሳዩ ጸባይ ይበልጥ ከአንቺ እንድርቅ እያረግሽኝ ነው።
ያቺ ሴት ከመምጣቷ በፊት ምን ያህል እንግባባና እንስማማ እንደነበር ታስታውሳለህ? ይሄውልህ እሷ ቤተሰባችን እንድታመሰቃቅለው ስለፈቀድክላት መቼም ይቅር አልልህም።
እሺ እንግዲህ በትክክል ማውራት ስትፈልጊ የት እንደምታገኘኝ ታውቂያለሽ።
ውዴ፣ አሁኑኑ መነጋገር አለብን።
እማዬ ምን ሆነሻል?
ያንቺ ነገር በጣም አስጨንቆኛል የኔ ልጅ።
ምንድን ነው አሌሃንድሮ የነገረሽ?
ቫኔሳ፣ አንቺ ደህና ለመሆንሽን ለማወቅ እሱ ሊነግረኝ አይገባም። አንቺን እኮ በደንብ ነው የማውቅሽ። የአሳ አጥማጅ አድማ ሲያደርግ የት ነበርሽ?
እንዴ እማዬ፣ ሌላ ጉዳይ ለመፍታት እየሞከርኩኝ ነው።
ችግር ለመፍታት ነው ወይስ አዲስ ለመፍጠር?
ምንድን ነው የምታወሪው?
ከኢዛቤላ ሆቴል ከማክስ ጋር አንድ ላይ ስትወጪ ሰዎች አይተውሻል። አሁን ደግሞ ከኤርኔስቶ ጋር ፍቺ ለመፈጸም ትሯሯጫለሽ።
እማዬ ስሚኝ።
ቫኔሳ፣ ምልሽን ነገር አትሰሚም
እንዴ? እማዬ ነገሮች እንደምታስቢያቸው አይደሉም።
የኔ ልጅ ምን እየተካሄደ እንደሆን ባላቅም አንቺን መርዳት እንድችል እውነታውን እንድትነግሪኝ እፈልጋለሁ። እባክሽን ንገሪኝ።
ንገሪኝ፣ ከማክስ ጋር ፍቅረኛሞች ናችሁ?
በጭራሽ እውነት አይደለም።
ታዲያ በየቦታው የምሰማው ወሬ ምንድን ነው? ንገሪኝ እስቲ በደንብ አድርገሽ ንገሪኝ። ለምንድን ነው ማገጠች የተባለው?
አሁን ለምን እሱን ለመፍታት እንደፈለግኩ ገባሽ?
እንግዲያውስ ከኤርኔስቶ ጋር ያለባችሁን ችግር መፍታት አለባችሁ። እንደዚህ አይነት ነገር ካሁን በኋላ ሲወራ መስማት
እመቤት ሶፊያ።
አቤት ሁጎ።
ሌላ የምትፈልጊው ነገር ካለ ልጠይቅሽ ብዬ ነው ወደዚህ የመጣሁት። ማንኛውንም የፈለግሽውን ነገር ልታዥኝ ትችያለሽ። ቶሎ ብዬ ልሰራልሽ እችላለሁ።
አመሰግናለሁ ሁጎ፣ ግን አሁን ምንም የምፈልገው ነገር የለም። በኢዛቤላ ምክንያት ተናድጃለሁ።
በጣም አዝናለሁ።
አይ ምንም ችግር የለውም። ምን እንደተፈጠረ እንድነግርህ ትፈልጋለህ? ሬስቶራንት ውስጥ እንደ ድንገት ተገናኘን እና የማየውን ነገር ስትናገረኝ በድጋሚ ተጣላን። ግን ይበልጥ ያናደደኝ ነገር ምን እንደሆነ ታውቃለህ? ልክ እንደ ባለፈው በጥፊ መታችን ብላ አሌሃንድሮ ጋር ልታቃጥር እንደሄደች ሁሉ አሁንም ልትሄድ ትችላለች። እንደውም እንደምትሄድ በጣም እርግጠኛ ነኝ።
ይቅርታ እመቤት፣ ግን አንድ ምክር ልስጥሽ።
አዎ ንገረኝ። ሙሉ በሙሉ እንደማምንህ ታውቃለህ አይደል?
እውነት ለመናገር ኢዛቤላን መምታትም ሆነ ከእሷ ጋር መጣላት ያለብሽ አይመስለኝም። ለአንቺ ምንም አይነት ጥቅም የለውም።
እሺ፣ ግን
አዎ እንደዛ ማድረግ አያስፈልግሽም። እመቤት ኢዛቤላን ከምንም በላይ የሚጎዳት አንቺና አሌሃንድሮ ደስተኛ ሆናችሁ ማየት ነው። ስሚ፣ ለእሷ ከዚህ በላይ ህመም የለም። ግን እንደኔ አስተያየት ፍቅር ሊጎዳሽ አይገባም። ስለዚህ አንቺም ሕይወትሽን ኑሪ፣ እሷንም ተያት። ከእሷ ጋር መጣላት አይገባሽም።
እማዬ፣ ኤርኔስቶ ማክስን በውሸት እየወነጀለው ነው ያለው። እማዬ፣ እኔ ከእሱ ጋር እንደምትይው አይነት ግንኙነት የለኝም። እንደውም ወደዚህ እየመጣን እያለ ማክስን ከመሬት ተነስቶ የመታው እሱ ነው።
አየሽ፣ አሁን ደግሞ በአንቺ ምክንያት መጣላት ጀምረዋል። በፈጣሪ ስም፣ ለዚያውም እዚህ ድርጅት ውስጥ ነው የተጣሉት። አይሆንም። ስሚኝ ቫኔሳ፣ ቤተሰባችን ከዚህ በላይ መነጋገሪያ መሆን የለበትም። እባክሽን ምልሽን ስሚ።
ግን እኮ የሁለታችን ጉዳይ ይለያል።
እንግዲያውስ ያንቺ ይብሳል። የኔ ውድ፣ አንቺ እኮ ባለ ትዳር ነሽ። አሁኑን ሄደሽ ኤርኔስቶን በማነጋገር ትዳርሽን ወደ ነበረበት ሁኔታ በአስቸኳይ መልሽ እና ይህ ነገር እስከሚስተካከል ድረስ ከማክስ ራቂ። እሱ አጠገብ በጭራሽ እንዳትደርሺ።
በቅድሚያ የምትከፍለው ክፍያ ከአጠቃላይ ዋጋው ላይ የሚቀነስ ይሆናል። በጣም ጥሩ። በጣም አመሰግናለሁ። ተሳክቷል። የከባድ የጭነት መኪናውን ቀብድ ያስገባሉ። ከዛ ላይ ያለህን ድርሻ ውሰድና ቀሪውን የሬቤካ የባንክ ሂሳብ ውስጥ ተቀማጭ አድርገው።
ጥሩ። ምን ያህል ገንዘብ ወጪ ማድረግ እንደሚችል በጥንቃቄ መድቤለታለሁ።
በጣም ጥሩ።
ኤርኔስቶ ጥሩ ሀሳብ ይኖረዋል ብሎ ማንም አስቦ አያውቅም አይደል?
አዎ ልክ ብለሃል። አቅም አለው። እንደሚመስለኝ ድርጅቱ ይህንን ስራ መስራቱን መቀበል አለበት። እኔ ራሴ አደርገዋለሁ።
እንዴት ነው ልታሳድገው ያሰብከው?
ያው ኤርኔስቶ የዚህ ፕሮጀክት ኃላፊነት ቦታው ለእኔ ይፈርምልኛል።
እንዴት ልታሳምነው ቻልክ?
አሁን በጣም ጭንቀት ውስጥ ነው። መፈረሙን ራሱ ልብ የሚለው አይመስለኝም። ታለ በፈቃዱ ሙሉን ሀብቱን ለእኔ አሳልፎ ይሰጠኛል።
እማዬ፣ እንደዛ እንዳደርግ ልታስገድጅኝ አትችይም።
ቫኔሳ፣ የምልሽን ነገር በደንብ ልትረጅ ይገባል።
ምን ሆነሻል? አንቺ ፍትሃዊ ልትሆኚ ይገባል።
ስሚኝ፣ ወደድሽም ጠላሽም ቤተሰባችን በማህበረሰቡ ትልቅ ስም አለው። እሺ? እና እያንዳንዷን የምናደርጋት ነገር በስራችን ላይ ተጽዕኖ ያሳድርብናል፣ ሊያከስረን ይችላል። ስለዚህ እስካሁን ድረስ ይህንን ነገር ልትረጅ ካልቻልሽ ውዴ ለምንም ነገር ዝግጁ አይደለሽም ማለት ነው።
ከኤርኔስቶ ጋር ያለኝን ነገር ማስተካከል የሚችለው ነገር አይደለም። ያለቀለት ጉዳይ ነው በቃ።
ለራስሽ ጊዜ ወስደሽ አስቢበት። ይህን አስቸጋሪ ጊዜ ማለፍ አለብሽ። ምን የሚያስቸኩል ነገር አለ? ሊገባኝ አልቻለም። የምትሰሪው ስራ ለአንቺ እንዳላዝን እያደረገኝ እንደሆነ ታውቂያለሽ። ስሚኝ ቫኔሳ፣ ኤርኔስቶ እኮ ባለቤትሽ ነው። ከፈለግሽ ይህን አስተካክለሽ ነገሮችን እኮ በተሻለ መንገድ ለማቋረጥ መሞከር ትችያለሽ። የምልሽን ስሚኝ።
እማዬ ግን እውነቱን ልንገርሽ፣ እኔና ማክስ በጣም ነው የምንግባባው። ሁለታችን አንድ የሚያደርጉን ብዙ ነገሮች አሉ እና ደግሞ አሁን ባይሆንም አንድ ቀን ለራሴ ድጋሚ ደስተኛ የምሆንበትን እድል መስጠት እፈልጋለሁ።
አይ በዚህ መንገድ አይሆንም። ይህንን እድል ለማንም ስጪ። ነገር ግን ከማክስ ጋር መሆን የለብሽም። ከሱ ጋር በፍጹም አይሆንም፣ በጭራሽ ሊሆን አይችልም። ምክንያቱም ከሱ ጋር ከሆንሽ ሰዎች በባልሽ ላይ እንደማገጥሽ ያስባሉ።
በሱ ላይ ግን ማግጬ አላውቅም። ቆይ ለምንድን ነው የማታምኚኝ?
ኤርኔስቶ በዚህ ነገር በጣም ነው የተጎዳው። ስለዚህ አንቺ ምንም ነገር ባታደርጊ ራሱ ለማክስ ብለሽ እንደተውሹ ነው የሚያወራው። አሁንም እያወራ ያለው እንደዛ ነው። ሁሉም ሰው እንደዛ ማሰብ ከጀመረ ምን ሊከሰት እንደሚችል አስቢው። ስለዚህ እኔ ልጅ በተቻለ ፍጥነት ችግሩን መፍታት አለብሽ።
ውይ አመሰግናለሁ ሁጎ።
ሌላ እንዳመጣልሽ የምትፈልጊው ነገር አለ?
አይ፣ ግን እባክህ አንድ ነገር ብቻ እንድትነግረኝ እፈልጋለሁ። የኢዛቤላና የአሌሃንድሮ የፍቅር ግንኙነት እንዴት ነበር?
ያው እንደኔ እይታ ከሆነ መጀመሪያ ላይ አንድ ላይ የነበሩት ወይዘሮ ሄሜኒያ ከሉሲያ ጋር በነበራት ጥብቅ ግንኙነት የተነሳ ነው። በቃ በእነሱ ምክንያት ነው።
የእውነት እንደዛ ይመስላል?
አዎ። ሁለቱም በጣም ለብዙ ዓመታት ጓደኛሞች ነበሩና በዛም ምክንያት ሁለቱም ቤተሰብ ውስጥ የነበሩት ልጆች አንድ ላይ ነው ያደጉት።
አሁን እየገባኝ የመጣ ይመስላል።
የሁለቱም የፍቅር ግንኙነት ከአሊያንድሮ ይልቅ ሴቶቹ የበለጠ ትኩረት ሰጥተውት ነበረ። ያው ለዛም ይመስለኛል አሊያንድሮ ከቁም ነገር ያልወሰደው። ከእሷ ጋር ሲጣላ ምንም ያልመሰለው ለዛ ነው ብዬ አስባለሁ።
ገባኝ። ወላጆቻቸው ናቸው አንድ ላይ ሊያደርጓቸው ሲሞክሩ የነበሩት ማለት ነው።
አዎ በትክክል። እና ያው እውነት ለመናገር ከኢዛቤላ ጋር አንድ ላይ ያለ አሊያንድሮ ፍቅር ውስጥ ሆኖ አይቼው አላውቅም። ግን ከአንቺ ጋር ጥልቅ የሆነ ፍቅር ውስጥ ነው። ሙሉ ለሙሉ ራሱን ለአንቺ አሳልፎ የሰጠ ያህል ይሰማኛል። ስለዚህ አትጨነቂ። በሁለታችሁ መካከል ያለው ግንኙነት መቼም እንደማይበላሽ እርግጠኛ መሆን ትችያለሽ። እውነቴን ነው።
እንደምትለው እንደሚሆን ተስፋ አድርጋለሁ። ከባንክ ለምናገኘው ገንዘብ ቅድሚያ ማሟላት የሚኖርብን ነገሮች።
ሶፊ የኔ ልጅ።
ኦ አባዬ፣ ደግሞ በጣም አምሮብሃል።
የኔ ውድ ልጅ ሶፊ፣ እንዴት ነሽልኝ?
ደህና ነኝ።
ሁጎ እዚህ እንዳለሽ ነግሮኝ ነው የመጣሁት።
እሺ፣ እና እንዴት ነህ?
አንድ ጥሩ ዜና አለኝ። እናም ልነግርሽ ነው፣ ቸኩያለሁ። ተዘጋጂ።
ምንድን ነው ንገረኝ።
ምግብ ቤቱን መጀመር የምችልበት ቦታ አግኝቻለሁ።
በጣም ጥሩ አባዬ፣ በጣም አሪፍ ነገር ነው። ምን አይነት ነው ንገረኝ።
ዛሬ ከባለቤቱ ጋር ተስማምቻለሁ እና በተቻለ ፍጥነት መስራት እንድንችል ነገ ሁሉንም ነገር ማዘጋጀት እጀምራለሁ። ደስ ብሎኛል።
በጣም ጥሩ፣ በጣም አሪፍ ነው አባዬ።
ማን እንደሚረዳኝ ታውቂያለሽ እንዴ? ፋውስቶ፣ ካርመን እና ማሌና ናቸው።
እኔንም ዝርዝር ውስጥ አካተኝ፣ እረዳሃለሁ።
ውይ የኔ ልጅ፣ በእኔ እንድትኮሪ ጠንክሬ እሰራለሁ። ከድሮ በላይ ደግሞ ሰርቼ ደስተኛ አደርግሻለሁ። ታይኛለሽ፣ አኮራሻለሁ።
አዎ አባዬ፣ እስከ ዛሬ ድረስ በአንተ ሳልኮራ ቀርቼ አላውቅም። ሁሌም ነው በአንተ
አሁን የበለጠ ትኮሪብኛለሽ። ሁሌም ከጎንሽ የሚሆን አባት እንዳለሽ እንድታውቂ እፈልጋለሁ እና አንድ ቀን ችግር ቢያጋጥምሽ እኔ እረዳሻለሁ። እኔ ማንኛውም ችግርሽን ለመፍታት ዝግጁ ሆናለሁ።
መቼም ያንተ ድጋፍ ከጎኔ ተለይቶኝ አያውቅም። ከጎኔ እንደሆንክ አውቃለሁ።
ግን ደግሞ አሁን ልጄ ምን ለማለት እንደፈለግኩ ገብቶሻል አይደል? ከዚህ በኋላ የማይረቡ ቃላትና ድርጊቶችን መታገስ የለብሽም። ነገሮች ከአቅምሽ በላይ ከሆኑ ወደ እኔ መምጣት ትችያለሽ።
አመሰግናለሁ አባዬ፣ እሱም በደንብ አውቃለሁ። እና ለአንተም ደግሞ እንደዛው ነው። እሺ፣ አንዱ በር ቢዘጋብህ ልጅ ሶፊያ እዚህ እንዳለች እንዳትረሳሽ። ሁሌም ቢሆን አብሬህ ነኝ፣ ሁሌም። እሺ ና። በጣም አስደስቶኛል።
የእነዛ ዘገባዎች ውጤት ይኸውና። ከዚህ በኋላ ያለውን ነገር ደግሞ እማዬ፣ እዚህ እንዳለሽ አላወቅኩም ነበር።
ልጄ። አንድ ጊዜ ለትንሽ ደቂቃ አንድ ጊዜ ላናግር እችላለሁ?
አዎ፣ ነይ ወደ ቢሮ እንሂድ።
እሺ፣ አመሰግናለሁ።
ይቅርታ አድርጉልኝ። ግቢ።
አመሰግናለሁ። አንተ ጋር ከመምጣቴ በፊት ከእህትህ ጋር ተጨቃጭቄ ነው የመጣሁት።
ከኤርኔስቶ ጋር ልትፋታ እንደሆነ ነግራኛለች። ግን ሌላ የተፈጠረ ነገር አለ እንዴ?
እንዴ እሱ በቂ ምክንያት አይመስልም?
እሱ የእሷ ውሳኔ ነው። እኔ እዚህ ነገር ውስጥ ምንም አያገባኝም።
አሊያንድሮ፣ በዚህ ቤተሰብ ውስጥ ሌላ ችግር እንዲፈጠር አልፈልግም።
ላናግራት ሞክሬ ነበር፣ ግን እርዳታዬን አልፈለገችም።
ነገሮችን በደንብ ማስተዋል ይኖርባታል። መቋቋም እያቃተኝ ነው።
ሁሉንም ችግሮች የመፍታት ኃላፊነት የለብሽም።
እኔ ካልፈታሁት ማን ይፈታዋል? ንገረኝ።
እንዴ የራሷ ትፍታዋ። የራሷ ትዳር እኮ ነው። እኛ ጣልቃ አንገባም።
ኤርኔስቶ፣ ማክስ የእህትህ ፍቅረኛ እንደሆነ ለሁሉም እየተናገረ ነው። ገባ? ይህ ወሬ ከተዛባ የቤተሰቡ ስም በድጋሚ መነጋገሪያ መሆኑ ነው አይመስልህም? እንደዛ አይነት ነገር በአሁኑ ሰዓት አያስፈልገንም።
ስሚኝ እማዬ፣ እባክሽ አንዴ ተቀመጪ። ነይ።
አመሰግናለሁ።
ስሚኝ፣ እንደሱ አይነት ነገር ከተፈጠረ የህዝብ ግንኙነት ኮሚቴ መግለጫ እንዲያወጣ እንጠይቃለን። እሱ አያሳስብሽ፣ ምንም ችግር የለውም። ሁሉንም እናስተካክለዋለሁ።
የምሬን ነው። አንዳንድ ጊዜ ብቻዬን ከብዙ ነገሮች ጋር እየተጋፈጥኩ እንደሆነ ይሰማኛል። ከአንተ ጋር፣ ከቫኔሳ ጋር፣ የኩባንያው አክሲዮን ያዦች ጋር እንዲሁም የአሳ አጥማጆቹ አድማ ጋር ችግር ውስጥ ገብቻለሁ። በጣም ደክሞኛል። ይህ ድርጅት ትልቅ ደረጃ ላይ መድረስ ነበረበት።
ምን ያሰብሽው ነገር?
ሄሜና ባለ አክሲዮን እንድትሆን የአክሲዮን ድርሻዎችን ልሸጥላት እፈልጋለሁ። ጥሩ ሀሳብ ይመስለኛል አይደል?
ሆቴልሽ ጥሩ ቦታ ላይ ነው ያለው። ከባህር ዳርቻ ፊት ለፊት የሚገኝ ሆቴል ሎስ ካቦ ውስጥ በጣም ወሳኝ የቱሪዝም መስህብ ነው የሚሆነው። እናም ሆቴሉን ከፍተኛ የቱሪዝም ተደራሽነት ያለው ሆቴል ማድረግ ያለብን ይመስለኛል።
አዎ ትክክል። ሀሳቡን ወድጄዋለሁ።
ማክስ፣ ከአንተ ጋር ሆነን ይህንን ማሳካት እንደምንችል በጣም እርግጠኛ ነኝ።
የሽያጭና የግንኙነት ነገሮችን በማጠናከር መጀመር ያለብን ይመስለኛል። ስለዚህ አሁን ስለሱ ብናወራ ጥሩ ነው።
እሺ፣ እኔ እንደሚመስለኝ በተቻለ ፍጥነት መጀመር የምንችል ይመስለኛል። ኢዛ ምን ትያለሽ?
አዎ እኔም እስማማለሁ።
ጥሩ። ባለፈው ያዘጋጃችሁን ዝግጅት በተወሰነ መልኩ በዓለም አቀፍ ቱሪስቶች በኩል ታዋቂ አድርጎታል። ያ ደግሞ ጥሩ ነገር ነው። አሁን የሚጠበቅብን ከሌሎች ሆቴሎች ለየት የሚያደርግንን ነገሮች ማሳየት ብቻ ነው። ከዛ ሆቴሉ እንደምትፈልጉት ይሆናል።
አዎ፣ እኛም የምንፈልገው እሱን ነው።
ጥሩ፣ እንግዲያው ሰው እኔን እንድናሳካ ሊረዱን የሚችሉ ስልቶችን ማዘጋጀት እንጀምር። ምን ይመስላችኋል?
በጣም ጥሩ።
እንዴት ደስ ይላል! እሺ፣ በጣም እናመሰግናለን።
ምንም አይደለም፣ አታስብ።
በቃ አሁን ልሂድ፣ ከአንዳንድ አቅራቢዎች ጋር ቀጠሮ አለብኝ። እናንተ ስራችሁን ቀጥሉ።
በጣም ጥሩ። ቫኔሳን እንዴት እንደዚህ እንዳስደነቅካት አሁን በደንብ ገባኝ።
አናግረሻት ነበር እንዴ? እና እንዴት ናት?
አሁን በጣም ከባድ ጊዜ ላይ ናት። በጣም ብዙ ችግሮች አሉባት።
እሱ እኔ እሷ ጋር ስላልሄድኩ እኮ ነው። ግን እባክሽ በማንኛውም ነገር ላግዛት ፈቃደኛ እንደሆንኩኝ ንገሪያት።
እሺ፣ እነግራታለሁ።
ይኸውልሽ እማዬ፣ ወይዘሮ ሄሜና እዚህ ውስጥ መግባቷ ምክንያታዊነትሽን ያሳጣሻል። ጥሩ ሀሳብ አይመስለኝም።
አይ እንደዛ በፍጹም አይሆንም። ሄሚና እኮ ልጄ በሆቴል ስራ ላይ ብዙ ዓመት የስራ ልምድ አላት። በዛ ላይ ደግሞ ጓደኛዬ ናት። ቤተሰቤን ለመጉዳት ምንም ነገር አታደርግም። እርግጠኛ ነኝ ለእኛ ጥሩ ነገር ነው የምታደርገው።
እማዬ በጣም ይቅርታ፣ ግን እኔ በዚህ አልስማማም። ሂሜናና ልጆቿ ስለ ድርጅቱ ውሳኔ ሀሳባቸውን ለመግለጽ ወደዚህ መምጣታቸው አስፈላጊ አይደለም። ያ ሁሉም ነገር የበለጠ እንዲወሳሰብ ያደርገዋል። እንዲያውም ራስሽ ላይ ችግር ሊያመጣብሽ ይችላል።
አየህ እንዴት ስምምነት ላይ መድረስ እንደማትችል አየህ።
ስሚ እማዬ፣ እኔ እኮ እንደዚህ እያልኩሽ ያለሁት እነሱ ስለሆኑ ብቻ አይደለም። የውጭ ሰዎች ወደዚህ መጥተው በብዙ ጥረት የሰራነው ነገር ላይ እንዲወስኑ ስለማልፈልግ ነው።
የቤተሰብ ግንኙነታችን ሙሉ በሙሉ ፈርሷል። እምነት የሚጣልበት ሰው ከኛ ጋር ቢቀላቀል በመካከላችን ያለውን ችግር ለማስወገድ ይረዳናል።
ድርጅታችን ላይ ያለንን የወሳኝነት ኃይል እንደምናጣው ታውቂያለሽ።
አይ አናጣውም። አንተ እያጋነንከው ነው። የተወሰኑ የአክሲዮን ድርሻዎች ብቻ ነው የሚሸጠው። በአስተዳደር ውስጥ ሊያስገባቸው የሚችል ቦታ ነው የሚሸጥላቸው። አንተ ዝም ብለህ ነው እንጂ ምንም ችግር የለም፣ አያሳስብም።
እማዬ፣ እኔ ግን ጥሩ ሀሳብ አይመስለኝም።
ውዴ ይቅርታ አድርግልኝ። ይህንን ነገር ለእህትና ለወንድም ነግሬ ከተስማሙ ተፈጻሚ ይሆናል።
እንደዚያ አይሆንም እማዬ። ቫኔሳ የኢዛቤላ ጓደኛ ናት። ኤድዋርዶ ደግሞ የኬረን ፍቅረኛ ነው። ያንቺን ሀሳብ እንደሚደግፉ እኮ በግልጽ የሚታወቅ ነው።
እንግዲያውስ ቀድመ መልሱን አውቀዋላ።
ልክ ኢዛቤላ ከሶፊያ ጋር ሆኜ ስታይኝ አጠገቤ መጣችና ተባረሻል አለችኝ።
አይ መሆን የለበትም፣ ልክ አይደለም።
አዎ፣ ነገር ግን ኢዛቤላ የእነ ሶፊያን ጋብቻ መቀበል አልቻለችም።
እንግዲያው ሶፊያን የመረጠው ምክንያት ስላለው ነው አይደል?
አዎ ልክ ነህ። እነሱ ይዋደዳሉ።
ግን አሁን እስኪ አንቺ ምን ልታደርጊ እንደሆነ ንገሪኝ።
ወይዘሪት ኬረንን አናግራትና ማድረግ የምትችለው ነገር ካለ ጠይቃታለሁ።
ልክ ነሽ። ደግሞ ምን ታደርጊያለሽ መሰለሽ? እስከ ዛሬ ያደረግሽውን ነገር በሙሉ አስታውሻት። እርግጠኛ ነኝ ደግሞ ብልህ ከሆነች ደግሞ አንቺን እንደማታባረርሽ እርግጠኛ ነኝ።
እሺ አደርጋለሁ፣ ግን ያን ያህል የሚረዳኝ አይመስለኝም። ስለዚህ ነገሮች እንዳሰብናቸው የማይሆኑ ከሆነ የግድ ስራ መፈለግ ይኖርብኛል ማለት ነው።
በቃ አትጨናነቂ። በምትሰሪው ነገር ላይ ጎበዝ ነሽ። እንዲያውም ከዚህ የበለጠ ስራ ታገኛለሽ። እርግጠኛ ነኝ። ምንም አታስቢ።
ከጎኔ ስለሆንክ አመሰግናለሁ ሉዊስ።
በምንም አይነት መንገድ ልረዳሽ እፈልጋለሁ።
እኔን በደንብ በማዳመጥ ረድተኸኛል። ያ ደግሞ ለእኔ በቂ ነው።
አንድ ቀን ስራ እንደማገኝና አንድ ላይ ሆነን ጥሩ ህይወት እንደሚኖረን እርግጠኛ ነኝ። ቃል እገባልሻለሁ። እሺ።
የአስተዳደራዊ ተግባራት የምንላቸው የጥሬ ገንዘብና የብድር አገልግሎት፣ የውስጥ እና የውጭ ሽያጭ አገልግሎቶች ናቸው። እሺ፣
የሆነ ነገር ላይ ተመስጠሽ ስትሰሪ በጣም ውብ ነሽ።
ሰላም የኔ ፍቅር፣ በጣም ናፍቀኸኝ ነበር። ደህና ነህ?
ውሎሽ እንዴት ነበር?
ከኢዛቤላ ጋር ተጣልቼ ነው የመጣሁት።
አሁን ደግሞ ምን ተፈጠረ?
ለአንተ ልታቃጥር አለመምጣቷ በጣም አስገርሞኛል። ስማኝ፣ በመጀመሪያ የኔ ጥፋት እንዳልነበር እንድታውቅ እፈልጋለሁ። የምሬ ነው፣ እመነኝ። ከብላንኪታ ጋር ምግብ ቤት ውስጥ ምግብ እየበላን ነበር። ከዛ እሷ መጣችና ስታይን በጣም ተናደደች። ከዛ ከኔ ጋር ጓደኛ በመሆኗ ብቻ ከስራ ተባረሻል አለቻት እና አሁን ብላንኪታ በእኔ ምክንያት ስራዋን አታለች ማለት ነው።
አታስቢ፣ ነገ ሄጄ ኢዛቤላን አነጋግራትና ከዛ ሁሉም ነገር ይስተካከላል።
አይ ስማኝ የኔ ውድ፣ ኢዛቤላም አንተን ለማግኘትና ለማናገር ይሄን ምክንያት ነበር ስትጠብቅ የነበረው። የሆነ ነገር ማድረግ አለብን። ከዚህ በኋላ ስለ ኢዛቤላ ማውራት አልፈልግም። አሁን አንድ ነገር ቃል እንድትገባልኝ እፈልጋለሁ።
እሺ፣ የፈለግሽውን ጠይቂኝ።
ውዴ፣ ከዚህን ቀን ጀምሮ ስለ እሷ መቼም ቢሆን ማውራት ማቆም አለብን። እውነት ለመናገር የእሷ ስም ሲጠራ የቅናት ስሜት ይሰማኛል። እናም በጣም ነው የሚደብረኝ አሌሃንድሮ።
ውዴ፣ እንደሱ ሊሰማሽ አይገባም።
በደንብ ይሰማኛል እንጂ ከአንተ ጋር የፍቅር ግንኙነት ነበራት። ልትጋቡ እንደሆነ አስባ ነበር። ለዛም ነው እኔ እሷ እንደሌለች አድርጌ ማሰብ የምፈልገው።
የሚያስደስትሽ ከሆነ እቀበላለሁ እንደማፈቅር፣ ነገር ግን ሁሌም ቢሆን አንቺን እንደማፈቅርሽና ስሜቴን ምንም ነገር ሊቀይረው እንደማይችል እወቂ። እሺ?
እውነትህን ነው?
አዎ የኔ ፍቅር፣ እውነቴን ነው።
በቃ የምታደርገው ነገር ሁሉ እኛ ላይ ሆን ብላ ነው።
ሁሌም ቢሆን ችግር ለመፍጠር ነው። ስለዚህ በቃ ልታገኝህ መምጣቷንም ሆነ እንዳናገረችህ ባትነግረኝ እመርጣለሁ። እሱን ቃል ግባልኝ።
የእኔ ፍቅር፣ እኔ በዚህ ሀሳብ አልስማማም።
ውዴ እባክህ ልለምንህ፣ ትኩረቴን ወደ ሁለታችንና አንተ ካጠገቤ በመሆንህ በሚሰማኝ ደስታ ላይ ብቻ ነው ትኩረት ማድረግ የምፈልገው የኔ ፍቅር።
አሁንም ካጠገብሽ ነው ያለሁት።
ጠረጴዛው ልብስ ቢለብስ ለቤቱ የተለየ ውበት ይሰጠዋል ብዬ አስቤያለሁ።
ይኸውልህ ምን እያሰብኩ እንደነበረ ታውቃለህ? ለመቅረብ ዝግጁ የሆኑትን የደረሱ ምግቦቹን ቡፌ ላይ እናስቀምጣቸዋለን። ከዛ አንድ ሰው የሚፈልገውን ነገር ሲያዝ ሄዶ ብድግ አድርጎ መስጠት ብቻ ነው የሚጠበቅብን። ምን ታስባላችሁ?
በጣም ጥሩ የሆነ ሀሳብ ይመስላል ጓደኛዬ።
ካርመን ምግቡን እዛ ጋር እንድታዘጋጅ የኋለኛውን ክፍል ኩሽና አድርገን ብናዘጋጅላት አይሻልም?
ጥሩ፣ የሚያስፈልገን ነገር ሁሉ ያለን ይመስለኛል። አይደል እንዴ? ተሳሳትኩ?
አዎ ጓደኛዬ፣ አሁን እንጀምራለን። በደንብ መስራት እንችላለን። በደንብ።
በቃ አሁን እኔ ደክሞኛል፣ ልሂድ፣ ትንሽ ልረፍ እና ነገ የቤት ዕቃዎቹን ማስተካከል እንጀምራለን።
አዎ ልክ ነህ ጓደኛዬ።
ነገ እንገናኛለን።
እሺ በቃ ቻው ፓንቾ።
አመሰግናለሁ።
ጓደኛዬን እንደዚህ ደስተኛ ሆኖ ማየት ያስደስቶኛል።
አዎ ደስ ይላል። ይገርማል። አሁን የስራ አጋራችን ሆነዋል።
ጥሩ ስራ ነው የምንሰራው። ማሌና፣ በዚህ አጋጣሚ አንድ ነገር ልነግርሽ እፈልጋለሁ። ይኸውልሽ እስካሁን ውስጤ ሲመላለስ ስለነበረ አንድ ነገር ልነግርሽ እፈልጋለሁ። እስከ ዛሬ ያሳለፍናቸው ጊዜያት እኔና አንቺ ምን ያህል እንደምንግባባ እንዳስተውል አድርጎኛል። አንቺ እንደዛ አልተሰማሽ?
ለዛ እኮ ነው አሁንም ድረስ የስራ አጋር መሆን የቻልነው።
አዎ። ግን አንድ በጣም ልነግርሽ የምፈልገው ነገር አለኝ። ምን መሰለሽ?
እንዴት ነሽ የኔ ቆንጆ?
ምን ነበር ልነግረኝ የፈለግከው ፋውስቶ?
ያው ይሄንን ቤት እንድናገኝ ስለረዳን አቶ ዩሊሰስን ልናመሰግነው ይገባል። በጣም ትልቅ ነገር ነው ያደረገልን።
እናመሰግናለን። በጣም ጥሩ ሰው ነህ። ፓንቾን ስለረዳኸው በጣም እናመሰግናለን።
ስማኝ፣ ዛሬ አባቴ በጣም ደስ ብሎታል።
ቤቱን ማግኘቱ በጣም ጥሩ ነገር ነው። እንኳን ደስ አለህ።
አዎ፣ ምንም መጥፎ ነገር ቢፈጠርም ይህ ለውጥ ለበጎ ነበር ብዬ አስባለሁ። አሁን ካጠገቤ ስላለ እሱ መርዳት እችላለሁ። አሁን የተፈጠረው ነገር አሪፍ ነው ብዬ አስባለሁ።
እኔም አንቺን በማንኛውም ነገር ልረዳሽ ዝግጁ ነኝ። እሺ የኔ ፍቅር።
አንድ ልጠይቅህ የምፈልገው ነገር አለ።
ምንድን ነው? ጠይቂ።
ኮምፒውተርህ ልታበድረኝ ትችላለህ?
አዎ ይቻላል።
ማለት በቃ ቀለል ያለ ያገለገለ ኮምፒውተር ካለህ ይበቃኛል። ትምህርት መማር ፈልጌ ነበር።
በቃ ምንም አታስቢ። እንደውም ነገ አዲስ ኮምፒውተር ይኖርሻል።
አይ አይ አይ፣ አይሆንም፣ አዲስ አልፈልግም።
ሶፊያ ችግር የለውም፣ ኮምፒውተር ብቻ እኮ ነው። እኔ ስጦታ እንደሰጠሁሽ ቁጠሪው። እሺ።
ይኸውልህ በይነ መረብ ላይ ትምህርቶችን የሚሰጡ ዩኒቨርሲቲዎች እንዳሉ አይቻለሁ።
እንደዚህ ደስተኛ ሆነሽ ማየት ያስደስተኛል።
ምን መሰለ፣ ስለ አስተዳደርና ፋይናንስ ያነበብኩት ነገር አለ። ስለ እሱ የበለጠ ማወቅ ፈልጌ ነው።
ይህንን ስነግርሽ በጣም ደስ እያለኝ ነው። ነገር ግን በኢኮኖሚክስ ትምህርት A አምጥቼ ነው ያለፍኩት።
ምን? ያ ማለት በግል ልታስጠናኝ ትችላለህ ማለት ነው አይደል?
በሚገባ።
ልታስተምረኝ ትችላለህ? እህትህ እዚህ መጥታለች።
ከእኛ ጋር ራት መብላት ትፈልጊያለሽ?
አይ አይሆንም፣ አመሰግናለሁ። ደስታችሁን ማበላሸት አልፈልግም። ምንም ችግር የለውም።
አይ እንድንነጋገር እፈልጋለሁ። ምናልባት ልረዳሽ እችል ይሆናል።
ተመልከችኝ ሶፊያ፣ ብቻዬን ከተውሽኝ ያለ እኔ በቂ ነው።
የእህቴ ነገር በጣም አስጨንቆኛል።
እንዳልኩ አግኝታት አናግረሃት ነበር?
ሞክሬ ነበር፣ ግን ከእኔ ጋር ማውራት አልፈለገችም።
እራት አቅርቤያለሁ። የሰራሁበትን እቃዎች በሙሉ አጣጥቤ ጨርሻለሁ። አሁን መሄድ እችላለሁ?
እሺ ትችያለሽ። ከነገ ጀምሮ ግን የተበሉበትን እቃዎች ማጠብ ስላለብሽ እራት ተበልቶ ካለቀ በኋላ ነው የምትሄጂው። ገባሽ?
እመቤት፣ ግን እንደዚህ ከቆየሁ ከተባባልነው ሰዓት በላይ ይሆናል እና ስለዚህ ምን ማለት ነው እመቤት?
እና ምን ይሁን?
እንደዛ ከሆነ እኔ እጎዳለሁ።
እሺ ገባኝ። እና ተጨማሪ እንድከፍልሽ ፈልገሽ ነው? እሺ እጨምርልሻለሁ። በቃ
በቃ ነገ እመጣለሁ። ደህና ደሪ።
ደህና ደሪ። ሁሉም ነገር በገንዘብ በቀላሉ ሊስተካከል ይችላል።
ደህና ደር።
ሰላም ደሪ። ሰላም፣ መጥቻለሁ። እንዴት ነሽ?
ደህና ነኝ። በገንዘብ ከሰራተኛዋ ጋር እየተከራከርን ነበር፣ ግን ደግሞ አሁን ፈተነዋል። እኔ ራሴ ከምሰራ ሺህ ጊዜ ገንዘብ ብከፍላት እመርጣለሁ።
እንደማየው ከሆነ መጥፎ ስሜት ውስጥ ነሽ አይደል? አሁን ደግሞ ምን ተፈጠረ?
አባቴ ደውሎ ለምግብ ቤቱ የሚሆን ቤት እንዳገኘ ነገረኝ።
ጥሩ ነው አይደል እንዴ?
እና እንደተለመደው እህቴ ልትረዳው ልትሄድ ነው። አሁን እሷ እዛ ቤት የማትኖር ከሆነ እንደፈለግኩ መሄድ አልችልም።
ስምምነታችሁ እንደሱ አይደል እንዴ? ወይስ እንደገና ወደ ቤቷ መግባት ፈለግሽ?
ቆይ እስቲ እዛ ቤት ውስጥ መኖር የማይፈልግ አለ?
እሺ ሬቤካ፣ ቦታው የት ነው?
አላውቅም። አባቴን እስካሁን ድረስ አልጠየቅኩትም።
መጠየቅ አለብሽ። መረጃው ለኤድዋርዶ ትልቅ ጥቅም እንደሚኖረው እርግጠኛ ነኝ። ደግሞ ታውቂያለሽ፣ እንደዚህ አይነት መረጃ ስትሰጪው ለጋስ ነው የሚሆነው።
እንኳን ደህና መጣ። ደስ ብሎኛል ስለመጣ።
ችግር አለ እንዴ?
ምን መሰለ፣ ከአልቫ ቡድን አክሲዮኖችን ስለመግዛት ከሉሲያ ጋር ተነጋግረን ነበር እና በአሳ አጥማጆች ላይ ከተከሰተው ነገር በኋላ ይህን ለማድረግ ትክክለኛው ጊዜ አሁን ነው ብላኛለች።
ምን አለች?
በዚህ መንገድ መዋለ ንዋይ ለማፍሰስ ተመራጭና ማራኪ ቦታ ነው የሚለውን መልእክት ማስተላለፍ እንችላለን።
በጣም ጥሩ። እኔም እስማማለሁ። በጉዳዩ ላይ እኔም ከእናቴ ጋር አውርቼበት ነበር። ከአንቺ በላይ ልምድ ያለው ትልቅ ሰው እንደማይኖር አረጋግጬላታለሁ።
የአልቫ ድርጅት አክሲዮንን ለመግዛት ከኔ የተሻለ ሰው አይኖርም። ግን ደግሞ አሌሃንድሮ የሚቀበል ይመስልሃል?
በጭራሽ ደስ እንደማይለው እርግጠኛ ነኝ። ግን ይሄ እሱን ገለልተኛ ለማድረግ የታሰበ ነው።
ውይ በጣም ተለውጧል። አሁን ላይ ከሱ ምንም ጥሩ ነገር አልጠብቅም።
ልክ ነሽ። በአንቺ መተማመን እንደምችል አውቅ ነበር። በቃ አሁን ኬረን ጋር ልሂድ።
ማክስ ሰላም፣ እኔ ቬኔሳ ኖሪዬጋ እባላለሁ።
ስላገኘሁሽ ደስ ብሎኛል። ተመልከች ቫኔሳ፣ አንቺ የምትይው እኮ ልክ ነው።
ይኸውልሽ እንደኔ ቁርጠኛ ባትሆኚ ኖሮ እኮ
ይህንን ያህል መረጃ አልሰጥሽም ነበር። ግን ከዚህ በላይ ነገሮችን መቋቋም ትችያለሽ፣ እርግጠኛ ነኝ።
ማክስ፣ በአንተ ላይ ተስፋ መቁረጥ አልፈልግም። በጭራሽ አልችልም።
ኢዛቤላ፣ ስላገኘሁሽ ደስ ብሎኛል።
ምን ነው?
አሁን እናትሽን አናግሪያት ነበር የመጣሁትና ምናልባት ሂሜና ከዚህ በኋላ በአልቫ ድርጅት የዳይሬክተሮች ቦርድ ውስጥ ቦታ ሊኖራት ይችላል።
ምን? ለምን?
እናቴ የተወሰነ የድርጅቱን አክሲዮኖች ልትሸጥላት ነው።
ግን ለእኔ ምንም አልነገረችኝም።
አሁን ነው የወሰነችው። ግን እኔ ሳስበው ይሄ ለአንቺ ጥሩ የሆነ እድል ይመስለኛል።
ምን ማለት ነው ደግሞ?
እናትሽ ውክልና እንድትሰጥሽ አድርጊና በቦርዱ ስብሰባ ላይ መገኘት ሳትችል ስትቀር በእሷ ቦታ አንቺ መሄድ ትችያለሽ። አንቺ ከአሌሃንድሮ አጠገብ መሆን ያለብሽ ይመስለኛል። በዛ ላይ ደግሞ ሶፊያ ወደ ድርጅቱ ብዙም አትሄድም።
አዎ ልክ ነህ መሰለኝ።
ሶፊያ ከመጣችበት ጊዜ ጀምሮ ወንድሜ የተለየ ሰው ሆኗል እና እናቴ በሱ ምክንያት ስትሰቃይ ሳይ ደግሞ መቋቋም አልችልም። ሶፊያን እንዲረሳ ማድረግ የምትችው አንቺ ብቻ ነሽ እና ያንን እንዲያስተውል ደግሞ የአንቺ አጠገቡ መሆን ወሳኝነት አለሽ።
አዎ ትክክል ነህ። ታውቃለህ፣ ግን ይህንን እድል ነበር ስፈልግ የነበረው። ኤድዋርዶ በጣም አመሰግናለሁ። ጨርሻለሁ።
ወይዘሪት ኢዛቤላ እባክሽ አንዴ ላናግርሽ እችላለሁ?
አንቺ ደግሞ እዚህ ምን ትሰሪያለሽ?
ይሄ ምንድን ነው?
እነዚህ የኔ መስማሚያ ነጥቦች ናቸው።
በግልጽ ነግሬሃለሁ እኮ ከኔ ምንም አይነት ተጨማሪ ገንዘብ አታገኝም። ተግባባን?
እንግዲህ ፍቺው በፍጥነት እንዲፈጸም የምትፈልጊ ከሆነ የግድ ይህንን ማሟላት ይገባሻል።
እኔ በጭራሽ በዚህ ልስማማ አልችልም።
ሙሉ ህይወታችንን በስምምነት ነው ያሳለፍነው። ስለዚህ ከፍቅረኛሽ ጋር መኮብለል ካሰብሽ ይህንን ያህል መክፈል ይኖርብሻል።
ከጠበቃዬ ጋር ተነጋገር። ደግሞ ከቤቴ አሁኑን ውጣ፣ አለበለዚያ ሙሉ ዕቃህን አውጥቼ ቢሮ ድረስ ነው የምወስድልህ። አሁኑን ውጣልኝ። በጭራሽ ፊትህ ላይ አልፈልግም። ውጣልኝ።
ቫኔሳ፣ ሁሉንም ነገር ቀለል ማድረግ ከፈለግሽ ከአልቫ ድርጅት ላይ ቢያንስ 9% የሚሆነውን የአክሲዮን ድርሻ ትሰጭኛለሽ።
ምን? ቆይ አንተ ሰውዬ አብደሃል እንዴ?
እሱ ገና መጀመሩ ነው። በድርጅቱ ውስጥ ለረጅም ጊዜ ስሰራ ነበር። ታውቂያለሽ፣ ድርጅቱ እዚህ የደረሰው በእኔ ምክንያት ነው። አንቺ ምንም አድርገሽ አታውቂም።
ይበቃሃል። ከቻልክ ጥፋት አትስራ። አሁንም እዛ ቦታ ላይ ያለው በእኔ ምክንያት ነው። እሱን አትርሳ።
ምንም በይው። የአክሲዮን ድርሻና ቢሮ እፈልጋለሁ እና ደግሞ የምኖርበት ባህሩን የሚያሳይ ከፍ ያለ ቦታ ላይ የተሰራ አፓርታማ እፈልጋለሁ። በተጨማሪም ታውቂያለሽ፣ እኔ ስለተጎዳው የሞራል ካሳ እንዲሆነኝ 5 ሚሊዮን ዶላር ለእኔ ትሰጭኛለሽ። ያለሽን ገንዘብ ከሰጠሽኝ በኋላ ነው የምንፋታው።
ኤርኔስቶ ቆይ ምን እያልክ
በዚህ መቀጠል የምትፈልጊ ከሆነ ያንቺ ምርጫ ነው። እኔ ችግር የለም።